السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ሰላም ብያለሁ ውድ ቤተሰቦቼ፣ አብራችሁኝ ስላላችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ። ዛሬ ደግሞ ማዳትን በተመለከተ አንዳንድ ነገር ልላችሁ እወዳለሁ። አብዛኞቻችን ማለት ይቻላል በማዳት እንዲሁም ደግሞ በተለያዩ ነገሮች የፊታችን ቆዳ የተበላሸ ነው። ይህንን ደግሞ ለማስወገድ ወይም ደግሞ መጠኑን ለመቀነስ ምን ማድረግ አለብን የሚለውን ካለኝ ከራሴ ልምድ አንጻር አንዳንድ ነገሮችን አካፍላችኋለሁ። ለማታውቁኝ ልዩ እባላለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ጥሩ ነገሮችን የሞከርኳቸውን ነገሮችን ለእናንተ አስፈላጊ ናቸው የምላቸውን ነገሮች ሁሌም ወደ እናንተ አደርሳለሁ። Like፣ share ማድረጋችሁን እንዳትረሱ፣ ቪዲዮ ለሚያስፈልገው ሰው ሁሉ እንዲደርስ። ማዳት እንግዲህ በተለያዩ ምክንያቶች በፊታችን ላይ በተለያዩ ቦታዎች ላይ ይወጣል። በተለይ ደግሞ ለፀሐይ ተጋላጭ በሆኑት ቦታዎች ላይ በግልጽ ይወጣል ማለት ነው። በጉንጮቻችን፣ በግንባራችን፣ በአፍንጫችን እንዲሁም ደግሞ በአገጫችን አካባቢ ይከሰታል። ይህ ደግሞ ማዳት በፊታችን ላይ አለብን ማለት በራሳችን የመተማመን ብቃት እንዳይኖረን ያደርገናል። ሁለተኛ ደግሞ በሰዎችም ስንታይ ጥሩ ምላሽ ላናገኝ እንችላለን። ብቻ በአጠቃላይ ደስ የማይል ነገር ነው። ይህን ማዳትን ለማጥፋት ብዙ ነገሮችን እንሞክራለን፣ ብዙ ነገሮችን እናደርጋለን። ማዳት የራሱ የሆነ ሕክምና አለው። ብዙ ጊዜ ግን እነዚህ ከፋርማሲ የተገዙ የሚቀቡ ክሬሞች ለጊዜው ፊታችንን ጽድት ያደርጋሉ። ግን ደግሞ ድጋሚ ሲመጡ ከነበረው በእጥፍ በዝቶ ነው የሚመለሰው። ይሄ ደግሞ ምንም ጥቅም የለውም። ችግሮቻችንን ማባባስ እንጂ ምንም የመቀነስ ስራ እየሰራን አይደለም ማለት ነው። ለጊዜው ግን ጽድት ስለሚያደርግልን ልክ ይመስለንና እንጠቀማለን። ግን እንደዚህ አይነት ክሬሞችን እንዳትጠቀሙ ብዬ ነው የምመክራችሁ። ተገቢ አይደለም። ምንም አይነት ጥቅም አይሰጡንም። የራሱ የሆነ ሕክምና አለው። ሆስፒታል ሄዳችሁ ታይታችሁ የሚሰጣችሁ ሕክምና አለ። በአንድ ጊዜ ሕክምና ሲሰጣችሁ ማዳት ይጠፋል ማለት አይደለም። ብዙ ክትትሎች ያስፈልጉታል። ብዙ step ኦች ሊኖሩት ይችላሉ። ጊዜ ሰጣችሁ ያን ነገር በትክክል ከተከታተላችሁ ከብዙ ጊዜ በኋላ ሊጠፋ ይችላል። ግን ትዕግስት አይኖረንም። እንደዚህ ይሄን ሁሉ ጊዜ ተከታትለን ምናምን በቃ ብዙ ጊዜ የሆነ ሕክምና እናደርጋለን፣ እናቋርጠዋለን፣ ድጋሜ ይመለሳል። እንደዚ አይነት ሁኔታ ነው የሚታየው። በቀላሉ ደግሞ እኛ በቤታችን ውስጥ የምናደርጋቸው ነገሮች አሉ። ሙሉ በሙሉ ያጠፋልናል ማለት አይደለም፣ ላይጠፋ ይችላል። ግን ደግሞ ይህን ማዳት በጣም ጎልቶ እንዳይወጣ ሊያደበዝዙልን የሚችሉ product ኦች አሉ። እነሱም product ኦች አሳያችኋለሁ እንዴት እንደምትጠቀሙና ምን እንደሆኑ በደንብ ተከታተሉኝ። ይህን ቪዲዮ ይጠቅማችኋል። Share ማድረጋችሁን እንዳትረሱ ለሌሎች ለጓደኞቻችሁ እንደዚህ አይነት ችግር ላለባቸው። በመጀመሪያ ፊታችን የቆዳ አይነታችንን መለየት መቻል አለብን። ብዙ ጊዜ በደረቅ ፊቶች ላይ ነው፣ sensitive በሆኑ ፊቶች ላይ ነው ማዳት የሚወጣው። ወዛማ ፊቶች ያው ሊወጣ ይችላል፣ ግን ብዙ ጊዜ በደረቅ ቆዳ ላይ ነው ማዳት የሚከሰተው። ብጉር ምናምን በወዛም ፊቶች ላይ ይከሰታል። ስለዚህ ፊታችን sensitive ሊሆን ስለሚችል የአብዛኞቻችን ማዳት ያለብን ልጆች ለ sensitive ቆዳ የሚሆኑ product ኦችን መርጠን ነው መጠቀም ያለብን። ለምሳሌ ቪታሚን C ብንወስድ ቪታሚን C ማዳትን treat በማድረግ የጠቆረውን ቦታ በማደብዘዝ ይታወቃል። ይህን ቪታሚን C ደግሞ በየቀኑ መጠቀም የለብንም፣ የራሱ የሆነም side effect ስላለው በ3 ቀን አንድ ቀን ብንጠቀመው ይመረጣል። ሌላው ደግሞ እዚህ ጋር የምታዩት lactic acid ን በውስጡ ይዟል። Lactic acid ደግሞ ጥቁር ቦታዎችን በማጽዳት ይታወቃል። ይህ በጣም አሪፍ ነገር ነው። ማዳት ያለብን በማዳት የጠቆረውን ቆዳችንን የማደብዘዝ ብቃት አለው። ስለዚህ እነዚህ lactic acid የያዙ product ኦችን መርጠን ገዝተን መጠቀም አለብን ማለት ነው። Lactic acid ይህንን እንትን ማታ ማታ ላይ ስንተኛ ብንቀባው ይመከራል።
ጠዋትም ይቻላል፣ ግን ማታ ላይ ተመራጭ ነው። ፊታችን serum ወደ ውስጥ ገብቶ ስራውን እንዲሰራ በቂ የሆነ ጊዜ ያገኛል፣ ስለምንተኛ እረፍት ስለምናደርግ ማለት ነው። እና በዛ ሰዓት ብንጠቀሟቸው ጥሩ ነው፣ ውጤታማ እንሆናለን። ሌሎችም ደግሞ አሉ። La Roche የዚህ hyaluronic acid በውስጡ አለው። Hyaluronic acid ም በጣም ማዳትን treat ለማድረግ ለፊታችን ቆዳ በጣም ፊታችንን በማርጠብ በጣም የታወቀ ነው። ይህንንም ከቻላችሁ እነዚህን የመሳሰሉ ነገሮች እየገዛችሁ ፊታችሁን treat በማድረግ የማዳት መጠንን መቀነስ ትችላላችሁ። ሌላው ደግሞ እነዚህን መቀባት ብቻ ሳይሆን ወደ ውጭ ስትወጡ ግዴታ መሆን ያለበት፣ ያው ለማዳት የሚያጋልጠን ዋና ምክንያት የፀሐይ ጨረር እንዲሁም ደግሞ ምግብ የምናበስል ከሆነ በብዛት በምግብ ምክንያት በሙቀቱ ምናምን በተለያዩ ነገሮች ይመጣል እና ፀሐይ ላይ ስንወጣ ደግሞ አሁንም በባዶ የምንወጣ ከሆነ ያው ችግሩን እያባባስን እንሄዳለን ማለት ነው። ስለዚህ ግዴታ sunscreen የፀሐይ መከላከያ ክሬም ልንጠቀም ይገባል። ክሬማችንን የፊት ማለስለሻ ክሬሞችን ከተጠቀምን በኋላ በመጨረሻ ላይ sunscreen ግዴታ ተቀብተን ወደ ውጭ መውጣት መቻል አለብን ማለት ነው። ቤት ውስጥም ብትሆኑ ምግብ የምታበስሉ ልጆች የትም ቦታ ባትሄዱም ወደ ፀሐይ ላይ ባትወጡም sunscreen ብትቀቡ ይመከራል። ምክንያቱም ከፀሐይ ውጭ የተለያዩ ነገሮች ከምንሰራቸው ስራ አንጻር ወደ ፊታችን የሚመጡ ነገሮች ስላሉ እነዛን ይከላከልልናል ማለት ነው። እንግዲህ ለዛሬ ስለ ማዳት የዝን ያክል ነገር ካልኳችሁ ይበቃል። ጥያቄ ካላችሁ ወይም አስተያየት ካላችሁ፣ የምትፈልጉት ነገር ካለ ወይም ደግሞ እናንተ ተጠቅማችሁ የጠቀማችሁ ነገር ካለ comment ላይ አስቀምጡልኝ። እኔም ከእናንተ የምፈልገው ነገር ስላለ ድጋሚ በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወረህመቱላሂ ወበረከቱ። Bye bye።